ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ መረኝ። በቅድሚያም የኢትዮጵያ ፕሪሚየር ሊግ። በህዳሴው ግድብ ስድስተኛ ዓመት የመሰረት ድንጋይ የተጣለበት በዓልና የ20ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ተከትሎ ድል የቀና ሲዳማ ቡና የሊጉ መሪ መሆን ቻለ። ዛሬ በሐዋሳ ኢንተርናሽናል ስታዲየም ሲዳማ ቡናና ኢትዮጵያ ቡና ወሳኙን ጨዋታቸውን አካሂደዋል። ገና በሁለተኛው ደቂቃ የኢትዮጵያ ቡናው ግብ ጠባቂ ሀሪሰን የሰራውን ጥፋት ተጠቅሞም ትርታ የደመቀ ሲዳማ ቡናን ቀዳሚ ያደረገች ግብ ከመረብ አሳርፏል። ሲዳማ 3-1 በሆነ ውጤት አጠቃላይ ያሸነፈበት ግቦችም አቡበክር ናስር መጀመሪያ ጨዋታ አጋማሽ ከመጠናቀቁ በፊት አቻ የምታደርገዋን ግብ 38ኛው ደቂቃ ላይ ቢያስቆጥርም ላኪሳኒስ 49ኛውና 64ኛው ደቂቃ ላይ ያስቆጠራቸው ግቦች ባለሜዳውን አሸናፊ አድርጋለች። በዚህም ሲዳማ ቡና የኢትዮጵያ ፕሪሚየር ሊግን በ36 ነጥቦች መምራት ጀምሯል። የህዳሴውን ዋንጫ በሐዋሳ የተካሄደውን ማንሳት ችሏል። ቅዱስ ጊዮርጊስ አንድ ተስተካካይ ጨዋታ እየቀረው በሁለተኝነት በ35 ነጥብ ይገኛል። እኩል 35 ነጥብ ያለው ደደቢት ደግሞ ሶስተኛ ደረጃ ላይ ተቀምጧል። በሐዋሳ ኢንተርናሽናል ስታዲየም የተካሄደው ወሳኝ የነበረው ጨዋታ ድባቡ ምን ይመስላል? ሪፖርተራችን ሙሉጌታ ክፍሌ በስፍራው ነው የሚገኘው። ሙሉጌታ፣ እንደምን አመሸህ? አጠቃላይ እስኪ ጨዋታው ምን ይመስል ነበር? በጣም በርካታ ታዳሚዎች ነበሩ በሐዋሳ ኢንተርናሽናል ስታዲየም የነበረው ጨዋታና እስኪ አጠቃላይ ድባቡን ግለጽልን።
አመሰግናለሁኝ ንዋይ። እንግዲህ ቀደም ሲል አንተም እንዳነሳው የታላቁ የኢትዮጵያ ህዳሴ ግድብ መሰረት ድንጋይ የተጣለበትን ስድስተኛ ዓመትን አስመልክቶ ዛሬ ጨዋታዎች ተደርጎ ነበር። በእርግጥ በርከት ያሉ ስነ ስርዓቶችም ነበሩ። የሃያኛው ሳምንት የኢትዮጵያ ፕሪሚየር ሊግ በዋናነት የሚጠቀስ ነው። ሲዳማ ቡና ከኢትዮጵያ ቡና ያደረጉት ጨዋታ የባህሉ ዋነኛ የኪነ ጥበብ ባለሙያዎችም የታላቁ የኢትዮጵያ ህዳሴ ግድብ ላይ የሚያጠነጥኑ የተለያዩ ስነ ስርዓቶች ተከናውነው ነበረ። ሙዚቃዊ ድራማዎች ተከናውነው ነበረ። በአጠቃላይ ግን ስቴዲየም ላይ እጅግ በጣም ከፍተኛ ቁጥር ያለው ተመልካች ተገኝቶ ነበር። እንግዲህ ሲዳማ ቡናና የኢትዮጵያ ቡናን ጨዋታ የተከታተለው አንተም እንዳነሳው ሲዳማ ቡና ጨዋታውን 3-1 በሆነ ውጤት በማሸነፍ እንግዲህ አንደኛ የኢትዮጵያ ፕሪሚየር ሊግ መሪነት መቆናጠጥ ችሏል። ከዛም ባሻገር ደግሞ ይህንን ታሪካዊ ዋንጫ ማንሳት ችሏል። ስለዚህ ዛሬ ሲዳማ ቡና የድርብ ድል ባለቤት ነበር ብሎ ማንሳት ይቻላል። በአጠቃላይ ግን የነበረው ድባብ እጅግ በጣም አስገራሚ ነበር። ከዚህ ጋር በተያያዘ አሁን አጠገቤ እንግዳ ይገኛሉ። አቶ መለስ አለሙ የደቡብ ክልል ምክትል ርዕሰ መስተዳድርና የክልሉ ታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ምክር ቤት ሰብሳቢ አብረውኛሉ። ከእሳቸው ጋር ቆይታ አድርጋለሁኝ። አመሰግናለሁኝ ለቃለ መጠይቁ።
እኔም አመሰግናለሁ።
ከዚህ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ እንግዲህ ከዚህ ቀደም የተለያዩ ስፖርታዊ ክንዋኔዎች ሲደረጉ ነበር። ባለፈው ሳምንት የተካሄደውን ትልቅ የሩጫ ውድድር ማንሳት ይቻላል። ዛሬም እንዲሁ ሲዳማ ቡና ከኢትዮጵያ ቡና ያደረጉት ጨዋታ ነበረ። በየዞኖቹም እንዲሁ የባህሉ ማድመቂያ የሆኑ ስፖርታዊ ክንዋኔዎች ተከናውነዋልና እነዚህ ስፖርታዊ ክንዋኔዎች የተቀረላቸውን ግብ መጥተዋል ወይ? ወጣቱን ከማነቃነቅ አንጻርስ የነበራቸው አስተዋጽኦ እንደነበር እሱን ጠቅለል አድርገው እስቲ መልሱልኝ።
መልካም። የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ጣለበት ስድስተኛው ዓመት ምክንያት በማድረግና እንደዚሁም የግድቡ ምልክት የሆነው ዋንጫ በክልላችን ከመገኘት ጋር ተያይዞ በዓሉን በተለየ መንገድ ለማክበር የተለያዩ ዝግጅቶች ሲደረጉ ነበር። ከእነዚህ ዝግጅቶች ውስጥ አንዱ የስፖርታዊ ውድድሮችን የሚመለከት ነው። በዚህ ረገድ በተለይ የክልላችን ወጣቶች በየአደረጃጀቶቻቸው አማካኝነት በጋራ በመሆን በርካታ እንቅስቃሴዎች ሲደረጉ ነበረ። የዛሬውም የዚሁ አካል ነው የነበረው። ከዚህ አንጻር በተለይ ወጣቱ ከስፖርታዊ ውድድሩ ጋር በማስተሳሰር ለታላቁ ህዳሴ ግድብ ያለውን ድጋፍ አጠናክሮ እንዲቀጥል ለማድረግ የተዘጋጀ ስለነበረ ከተሳትፎም በአጠቃላይ ከውድድር ስሜቱም በሚታይበት ጊዜ በወጣቱ የህብረተሰብ ክፍላችን ዘንድ ለግድቡ ድጋፍ ያለው ግለቱ ጠብቆ የቆየ እንደዚሁም የተጠናከረ እንቅስቃሴ እንዳለ የሚያሳይ ዝግጅት ነው ብሎ መውሰድ ይቻላል። እንደዚሁም ከ4-5 ቀን በፊት በሐዋሳ ከተማ የጎዳና ላይ ሩጫም ተካሂዶ ነበረ። በዚህም በርካታ ቁጥር ያላቸው ወጣቶች በዚሁ ተሳትፏል። በአጠቃላይ በወጣቱ የህብረተሰብ ክፍል ውስጥ ያለው ተነሳሽነትና ለግድቡ ያላቸው ድጋፍ የሚያረጋግጡበትን መንገድ ወስደን በምናይበት ጊዜ የተሳካ ዝግጅት ነው ብሎ መውሰድ ይቻላል።
አቶ መለስ፣ ከሰዓታችን አንጻር በዚህ እናብቃ። ከልብ አመሰግናለሁኝ። ንዋይ፣ እንግዲህ የነበረን ቆይታ በዚሁ ጠናቋል። ወደ አንተ ልመልስ።
አመሰግናለሁ ሙሉጌታ። ይህን ጨዋታም ተከትሎ ተመልካቾቻችን የሁለቱም ቡድን አሰልጣኞች በተለይ ለኢቢሲ አስተያየታቸውን ሰጥቷል። አስተያየታቸውን እንከታተል።
ደስ ብሎኛል። ጨዋታው እንዳያችሁት ሙሉ ለሙሉ ማለት ይቻላል ከመጀመሪያው 45 ጀምሮ እስከ ሁለተኛው 45 ብልጫው የኛ ነው። በእርግጠኝነት ለመናገር ይዘነው የገባነውን ነገር በአግባቡ ሜዳ ላይ ተግብረነዋል። ያው miss አድርገናል ብዙ ኳሶች እና ግን በተቻለ አቅም የሚችሉትን አድርገው የፕሪሚየር ሊጉ መሪ ሆነናል። ይህን ታሪካዊ ዋንጫም ደግሞ ሁለቴ ምናምን ቀርቤ አጥቼዋለሁ። ስለዚህ ይህን ታሪካዊ ዋንጫ በማንሳት ደግሞ ደስ ብሎኛል። በጣም ነው ደስ ያለው።
የጨዋታው እንቅስቃሴ ጥሩ ነው። ነገር ግን ያው አንዳንድ ጊዜ concentration በማጣትህ የምታጣቸው የምትከፍላቸው ዋጋዎች አሉ። እነዛ ዋጋ ያስከፈሉን ይመስለኛል።
ምናልባት በጨዋታው የኤልያስ ማሞም ከፍተኛ ጉዳት ይመስላል፣ ወደ ሆስፒታል ያመራ ይመስለኛል እና የእሱ ጉዳት እንዲሁም ደግሞ ጨዋታው ከሱ ከወጣ በኋላ የእሱ አስተዋጽኦ ትንሽ ጎድቷችኋል ማለት ይቻላል። አጠቃላይ ከጉዳቱ ጋር አያይዞ ምስ የምትናገረው ነገር?
አዎ፣ እንግዲህ ምንድነው እኛ የለመድነው የጨዋታ እንቅስቃሴ አለ። ከዛ የጨዋታ እንቅስቃሴ ውጭ እየተንቀሳቀስን ነበር። ያ ነው ዋጋ ያስከፈለን እንጂ ሌላ ከራሳችን rhythm መውጣታችን ነው ዋጋ ያስከፈለን።
ወደ ሌሎች ዜናዎቻችን ስናልፍ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ 42ኛ ጠቅላላ ጉባኤ የፊታችን ቅዳሜ ያካሂዳል። በጉባኤው የኮሚቴውን ፕሬዚዳንት ጨምሮ ስራ አስፈጻሚ አባላት ምርጫም ይካሄዳል ነው የተባለው። የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዚዳንት ዶክተር አሸብር ወልደ ገብርኤል በብቸኝነት ለኮሚቴ ፕሬዚዳንትነት በእጩነት የቀረቡ ሆኗል። ከዚህ ባለፈ በጠቅላላ ጉባኤው ላይ አዲስ የኮሚቴ አርማም ይጸድቃል ተብሎ ይጠበቃል ስትል ሪፖርተራችን ምስራች ኢርኮ ዘግባለች።